አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ረመዳን በያላችሁበት በጥሩ ሁኔታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ይህ የረመዳን ልዩ ፕሮግራማችን ነው። በሀገር ማዶ የሚገኙ የተለያዩ እስላማዊ community ዎች ማህበረሰባቸውን ለማገልገል በአካባቢያቸው የሚገኙ ሙስሊሞችን ለማገልገል የተለያዩ ስራዎችን ይሰራሉ። በአሜሪካ ከሚገኙ ትልልቅ community ዎች መካከል አንዱ የዳላሱ ቢላል community አንዱ ነው። ቢላል community የተለያዩ ዘርፈ ብዙ ስራዎችን ይሰራል። በዲያስፖራ ለሚገኙ ኢትዮጵያውያን እንዲሁም ኢትዮጵያ ላልሆኑም ሙስሊም ማህበረሰብ አገልግሎት ይሰጣል። ከዚያም በተጨማሪ በሀገር ቤት ለሚገኙ ሙስሊሞችም በተለያዩ ኸይር ስራዎች ላይ በመሰማራት እንቅስቃሴ ከሚያደርጉ community ዎች መካከል የቢላል community አንዱ ነው። እንግዲህ ከ community ዎቻችን የሚል ወደፊት የምንጀምረው በሰፊ የምንሄድበት ፕሮግራም አለን። ያን እስክንጀምር ድረስ community ዎቻችን ባሉበት በምን ሁኔታ ላይ ነው የሚገኙት በሚል የተለያዩ መሰናዶ ዝግጅቶችም ሲኖራቸው ሀሩን ሚዲያም የነሱ ሚዲያ ነውና ያንን እድል በመስጠት community ዎቻችን ስራዎቻቸውን እንዲያስተዋውቁ የማድረግ ስራ በስፋት የምንሰራ ይሆናል። ይህንኑ መነሻ በማድረግ ለዛሬ የቢላል ዳላስ community ጋራ መጠነኛ ትውውቅ እናደርጋለን። በነገው ዕለት ደግሞ ልዩ የኢፍጣር ፕሮግራም እንዳላቸውም ሰምተናል። ስለሱም የሚነግሩን ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላ ኸይር። እስኪ መጀመሪያ ትውውቅ እንጀምር። ማን እንበል ስለ ራስዎ፣ እንዲሁም ደግሞ በቢላል community ውስጥም ያለውትን ድርሻ ኢንሻአላህ ቢገልጹልን።
ጀዛኩም ላሁ ኸይረን። በቅድሚያ በሀሩን ሚዲያ ስለጋበዝከንና ስለ ቢላል community አንዳንድ ነገሮች እንድንወያይ ስለፈቀድክ ጀዛኩም ላሁ ኸይረን ላመሰግን እወዳለሁ። በቢላል ጀማ ስም ሆኜ እኔ አብዱልቃድር ሙሐመድ ከማል እባላለሁ። በአሁኑ ሰዓት በቢላል community center ወይም ማህበር ውስጥ በ general secretary board member በመሆን እያገለገልኩ።
መልካም። እስኪ ከቢላል community ጋር እንተዋወቅ። ቢላል community መች ነው የተመሰረተው? እንዲሁም ደግሞ ለማህበረሰብ ውስጥ ምን አይነት አገልግሎት እየሰጠ ነው ያለው?
አልሐምዱሊላህ፣ እንግዲህ ቢላል ረጅም ታሪክ ያለው ድርጅት ነው። በዚህ በዳላስ እና አካባቢዋ ለሚገኙ ከተማዎች ወይም city ዎች አመሰራረታችን እንግዲህ 1998 አካባቢ ነው የተመሰረተው። ከተመሰረተ ጀምሮ አልሐምዱሊላህ በተለያዩ ዘርፎች ላይ ማህበረሰባችንን እስላማዊ ገጽታ ለማላበስ፣ ልጆቻችንን በእስላማዊ ትምህርት ለማሳደግ፣ adult education በማቅረብ፣ ለሴቶች የተለያዩ የዳዕዋና የ Islamic education ኦችን በማቅረብ፣ እንዲሁም ደግሞ community ያችን ውስጥ ያሉትን ወጣቶች አቅፎ በመያዝ እና እንደው ይሄ እስላማዊ ኢማን የሚባለውን ነገር በትክክል ለማሳወቅ solid የሆነ background ኖሯቸው ሌላ community ጋር interact በሚያደርጉበት ጊዜ ለራሳቸው solid ኢማን ይዘው ለሌሎችም source እና የሰበበል ሂዳያ የሚሆንበትን የማህበረሰብ ክፍል ለማፍራት እንግዲህ አብሮ የሚተጋ፣ አብሮ የሚሰራ የሙስሊም ማህበረሰብ ነው ያለ እና አልሐምዱሊላህ ቢላል ትልቅ ድርጅት ነው።
ማሻአላህ። እንግዲህ አሁን የያዝነው ወር ረመዳን ከመሆኑ አንጻር እስኪ ወደ ቢላል ከመምጣታችን በፊት በዳላስ ስለ ዳላስም ትንሽ እስኪ እናውራ። ደግሞ ዳላስ ምን ያህል መስጂዶች አሉ? ረመዳን በዳላስ አጠቃላይ እስኪ ምን ይመስላል? ከዚያ ወደ ቢላል እንመጣለን። እስኪ ዳላስንም ደግሞ እንተዋወቅ። ዳላስ ምን ያህል ነው ስፋቱስ? እንዲሁም ደግሞ ምናልባት ምን ያህል መስጂዶች ይሳሉ? እስኪ ዳላስ በጣም ከፍተኛ እስላማዊ እንቅስቃሴም እንዳለ እንሰማለን፣ የቢላልን ጨምሮ የሌሎች community ዎች ሙስሊም የሆኑትን ጨምሮና እስኪ ትንሽ ደግሞ ስለሱ እናውራ።
ማሻአላህ፣ ጥሩ ጥያቄ ነው። እንግዲህ አልሐምዱሊላህ በዚህ በዳላስ አካባቢዋ ከ100 በላይ መሳጅዶችና ሙሰላዎች ያሉበት ከተማ ነው። በዚህ በ State of Texas። እና ዳላስ one of the biggest city ከዚህ ከዳላስ በቴክሳስ ውስጥ ካሉ Greater Texas cities አንደኛው የዳላስ metropolitan city ዎች ናቸው። በዳላስ አካባቢ ብዙ ትላልቅ city ዎች አሉ፣ እንደ ዳላስ ትልቅ ባይሆኑም። በአሁኑ ሰዓት በኢትዮጵያ ሙስሊሞች ስንመለከት ምናልባት ከ5,000 ያላነሱ ሙስሊሞች በዳላስ እና አካባቢዋ እንገኛለን፣ በኢትዮጵያ ሙስሊሞች ማለት ነው። በአጠቃላይ ግን በዳላስ አካባቢ ብቻ ከ500,000 ያላነሰ ሙስሊሞች እንደሚኖሩ ይጠበቃል። አልሐምዱሊላህ እንግዲህ ይሄ ሁሉ በአሁኑ ሰዓት በየ city ው ትላልቅ መስጂዶች ከነ መድረሳቸው እየተገነቡ ነው። ትናንሽ ሙሰላዎችም እንዲሁ በየቦታው እየተቆረቆሩ ነው። አልሐምዱሊላህ እንደገና ደግሞ መድረሳዎችም አሉ። እነዚህ መድረሳዎች በ seminary ደረጃ ትልልቅ ትምህርት የሚያስተምሩ facility ዎች ያላቸው ትልልቅ መሳጅዶች ከነ መድረሳዎቹ እየተገነቡ እንግዲህ ይህንን ህዝብ accommodate ሊያደርግ በሚችል መልኩ መሳጅዶች እየተገነቡ ሙስሊሙ ህብረተሰብ እየተገለገለበት ያለበት፣ ማሻአላህ ሁሉም active participation የሚያደርግበት የሙስሊም ማህበረሰብ ነው ያለው ዳላስ አካባቢ።
ማሻአላህ በጣም ደስ ይላል። እንግዲህ ረመዳን በተለይ ያለፉት 2 ዓመታት ትንሽ ከባድ ነበር። በኮቪድ ምክንያት ሰዎችም መሰባሰብ፣ አብረው ማፍጠር ያልቻሉበት ሂደት፣ ተራሃይም አብረው መስገድ ያልቻሉበትና ፈታኝ ጊዜ ነበረ። ዛሬ ያ አልፎ አልሐምዱሊላህ በተወሰነ መልኩ አብሮ ማፍጠርም ተራሃይ መስገድም የተጀመረበት ሂደት እንዳለ ሰምተናልና በነገው ዕለት ልዩ የሆነ ኢፍጣር ማዘጋጀታችሁን ሰማሁኝና ምን ይመስላል ያለው ዝግጅት? ነገ ኢፍጣሩስ የት ነው የሚካሄደው? በዳላስና አካባቢ የሚገኙ ሙስሊሞችን በዚህ ኢፍጣር ላይ እንዲገኙ እስኪ ይህን በተመለከተ ያለው ነገር ያብራሩልኝ።
መርሃባ። እንግዲህ traditionally ቢላል community ዳላስ አካባቢ ላሉ የኢትዮጵያ ሙስሊሞች እንዲሁም ኢትዮጵያ ያልሆኑ ሙስሊሞችንም ኤርትራውያኖች ወንድሞቻችን እየጋበዝን በአንድነት የረመዳን ኢፍጣር የምናደርግበት የረመዳን ዝግጅት ነው። እና ቢላል community ብቻ ሳይሆን በየቦታው በየ community center ኡ ኢፍጣር ይደረጋል። እነዚህ የኢፍጣር ፕሮግራሞች ኢንሻአላህ በእኛ በቢላል community center ነገ ቅዳሜ 1120 Main Street፣ Garland ቴክሳስ በሚገኘው የቢላል community center ተቋም ውስጥ ወይም facility ውስጥ የምናደርገው ይሆናል። እና በዚህ እንግዲህ ሁሉንም የኢትዮጵያ ሙስሊሞችን እንዲሁም supporter ኦቻችንን በዚሁ ልንጋብዝ እንወዳለን እና ኢንሻአላህ እንደሚገኙም ምንም ትልቅ ተስፋ ይኖረናል። እንግዲህ በዚህ የኢፍጣር ፕሮግራም ላይ ከሚከናወኑ ነገሮች አንዱ የመጀመሪያው ያው ኢፍጣር ነው። ከዛ በኋላ አጫጭር ፋጢራዎች community ውን በተመለከተ፣ እንደገና ተቅዊየቱል ኢማን፣ ኢማናችንን እንዴት ልናጎለብት የምንችል እንደሆነ የሚሰጠን ትምህርቶች ይኖራሉ። ከዛ በኋላ ተራዊ ይሰገዳል። ከተራዊ በኋላ እንግዲህ community ው ያው ፕሮግራሙን ያጠናቅቃል ማለት ነው። ትልቁ ነገር እንግዲህ ምንድነው፣ በዚህ የኢፍጣር ፕሮግራም ላይ ከኢባዳውም ከኢፍጣሩም ሌላ የጀማው ለብዙ ጊዜ ያልተገናኘ ጀማ፣ ቅድም እንደጠቀስከው በኮቪድ ምክንያት ሳንገናኝ የቀረንበት የ2 ዓመት gap ኦች አሉ።
እና ያንን በመሙላት፣ በመገናኘት፣ ናፍቆትን በመወጣጣት፣ እንኳን አደረሳችሁ መልእክት ነው በደስታ በፈገግታ በመለዋወጥ እና ትልቅ ረሃ ያለበት፣ ደስታ ያለበት፣ እንኳን አላህ ለዚህ አበቃን የምንልበት የኢፍጣር ፕሮግራም ነው የሚሆነው። እንግዲህ ለየት የሚያደርገውም ከሌሎቹ ኢፍጣሮች ይሄ ነው። እንዲሁ ከዚሁ ለመጨመር ያው ባለፉት ሁለት ረመዳኖች ኢፍጣራችንን በ Zoom ነበር የምናደርገው። Still እንገናኝ ነበረ፣ ግን በ Zoom ነበር የምናደርገው። አስተማሪዎች የሌላ ዑለሞቻችንን እየጋበዝን በ Zoom እናደርግ ነበረ እና ኢድም ስናፈጥር በ Zoom ነበር ያደረግነው። አልሐምዱሊላህ ያ ሁኔታ አሁን ተቀይሯል። ሙሉ ለሙሉ ባይባልም ተቀይሯል ብለን እናምናለን። ኢንሻአላህ ረመዳናችንን በአንድ ላይ በ center ኣችን እናፈጥራለን። ዑለማዎቻችንም ከኛ ጋር እዛው live ሆነው ደርሶቻቸውን የሚሰጡበትና እኛም በአንድ ላይ enjoy እያደረግን ያው የምናፈጥርበት ፕሮግራም ነው።
ማሻአላህ በጣም ደስ ይላል። እንግዲህ ነገ የት ነው ኢፍጣሩ የሚካሄደው? ምናልባት ይህንን ፕሮግራም ተከታትለው ከአሁን ቀደም ብዙ ሙስሊሞች አሉ። አንዳንዴ community ዎችም አካባቢ መረጃ የሌላቸው ይኖራሉ። ከእናንተም community ውጭ የሆኑ ነገር ግን የእኛም ፕሮግራም የሚከታተሉ ይኖራሉ ብለን እንጠብቃለን። እና ምናልባት የት አካባቢ ነው አድራሻውን መግለጽ ይቻል ይሆን?
አዎ ደግመዋለሁ። አድራሻው 1120 Main Street, Garland, Texas። 1120 Main Street, Garland, Texas ነው። እዚህ ዳላስ ያሉ ወንድሞቻችን በ majority ያውቁታል ይሄንን center። እና ኢንሻአላህ ሁላችሁም እንግዲህ ልጆቻችሁን፣ ጓደኞቻችሁን፣ supporter በሙሉ መታችሁ ከኛ ጋር እንድታፈጥሩ የቢላል community በዚሁ ይጋብዛል። አንድ ከዚች ጋር ለመጨመር የምፈልገው ለልጆች የተዘጋጀ ልዩ ማፍጠሪያ ቦታ አለ። ልዩ ማፍጠሪያ ቦታ አለ እና flyer ኦቻችንን በምታዩበት ጊዜ አድራሻው እዛ ላይ ተቀምጧል። It's recreation center other than our facility፣ በዛው ጋርላንድ ውስጥ ነው የሚገኘው። Alford Recreation Center ይባላል። ልጆቻችሁን ከ7 ዓመት በላይ ያሉትን እዛ drop ታደርጉልናላችሁ። እናንተ ወደ መርከዛችን መጣችሁ ኢፍጣሩን join ታደርጋላችሁ።
ማሻአላህ። ስለዚህ ልጆቻቸውም ልጆቻችንን ልጆች ያላቸው ቤተሰቦች ጭምር ምቹ ሁኔታ አዘጋጅታችኋል ማለት ነው።
በትክክል።
ማሻአላህ በጣም ደስ ይላል። ጀዛከላ ኸይር። ነገ ደግሞ የሚኖረውንም ኢፍጣር ኢንሻአላህ ተከታተል ለማድረስ እንሞክራለን። እናንተም ቀርጻችሁ እንደምታደርሱን ተስፋ አደርጋለሁኝ። ቢላል community ን በተመለከተ ወደፊትም ፕሮግራሞች ሲኖሩ እንዲሁም community ውን በተመለከተ ደግሞ በሰፊ ወደፊት የምናቀርብ ይሆናል። ለአሁን ምናልባት ለማጠቃለያነት የሚያስተላልፉት መልእክት ካለ እድሉን ልስጥ።
እንግዲህ መጀመሪያ መላው የኢትዮጵያ ሙስሊም ለ1443 ረመዳን አላህ በሰላም አደረሰን። ትልቁ መልእክት ምንድነው? አልሐምዱሊላህ አላህ Subhanahu Wa Ta'ala ይህንን opportunity ሰጥቶን ይህንን ረመዳን witness ማድረግ ከቻልን በተቻለ መጠን በዚህ ረመዳን ልንጠቀምበት የምንችሉትን ኢባዳዎች ወይንም ደግሞ እስላማዊ ግብአቶችን መፈጸም ግድ ይለናል። እና አንድ ላስተላልፍ የምፈልገው መልእክት ምንድነው? እያንዳንዳችን በተቻለ መጠን ኢባዳዎችን በማብዛት፣ ቂራቶችን በማብዛት፣ ተራዊህና ሌሊት ሰላቶችን በማብዛት ከአላህ ጋር ለመቀራረብና የዚህ ረመዳን ተጠቃሚ እንደሆን አንደኛ መልእክቴ ነው። ከዚህ በተጨማሪ ግን ለእናንተ ለወንድሞቼ ለሀሩን ሚዲያ አዘጋጆች እና ባልደረቦች እንዲሁም ለመላው ኢትዮጵያ ሙስሊም ደግሞ ለዓለም ሙስሊሞች በሙሉ እንኳን ለዚህ ለረመዳን ወር በሰላም አደረሰን እያልኩ ከቢላል መልእክቴን አስተላልፋለሁ።
እጅግ አድርገን እናመሰግናለን አቶ አብዱልቃድር ከማል ከቢላል Community Center ዳላስ ለነበረን ቆይታ እጅግ አድርገን እናመሰግናለን። የነገው ኢፍጧርም የተሳካ እንደሚሆን ተስፋ አደርጋለሁ ኢንሻአላህ።
ቪዲዮዎችንም ደግሞ ቀርጻችሁ ኢፍጧሩን እንደምታደርሱን ኢንሻአላህ ተነጋግረን live ም ማስተላለፍ የምንችልበት ሁኔታም ካለ እሱንም ለማመቻቸት የምንሞክር ይሆናል። ለአሁን ለነበረን ቆይታ ጀዛኩሙላህ ኸይር እጅግ አድርገን እናመሰግናለን።
ወኢያኩም ጀዛኩሙላህ ኸይረን።
ጀዛኩሙላህ ኸይር። ክቡራን ተመልካቾቻችን፣ ቀደም ሲል እየተከታተላችሁት በአሜሪካ ከሚገኙ ትልልቅ የሀገራችን ኢትዮጵያ ሙስሊሞች community ዎች መካከል አንዱ የሆነው የዳላስ ቢላል community በነገው ዕለት ያዘጋጀውን ኢፍጧር መነሻ በማድረግ ያደረግነውን ልዩ ቆይታ ነበረ። እንግዲህ ሌሎችም community ዎቻችን መሰል ዝግጅቶችን በምታዘጋጁ ጊዜ communicate ልታደርጉን ትችላላችሁ። ሀሩን ሚዲያ community ዎቻችን መጠናከር የሙስሊሙ መጠናከር ነው። የ community ዎቻችን መጠናከር ሀገር ቤት ለሚገኘው ሙስሊም መጠናከር ነው። እንዲሁም ደግሞ የተሻለ ማህበረሰብ በማንኛውም ቦታ ላለ ለመፍጠር ትልቅ ሚና ስለሚኖረው ሀሩን ሚዲያ community ዎቻችን የተመለከቱ ፕሮግራሞችንም በቻልነው አቅም ሁሉ፣ ምንም እንኳን እንደሚታወቀው ቅድሚያ ሀገር ቤት ላሉ አማራጭ ለሌላቸው የምንሰጥ ቢሆንም፣ እዚህ ባህር ማዶ ያለው ሙስሊም ማህበረሰብ ደግሞ አገር ቤት ላለው ሙስሊም የጀርባ አጥንት፣ የእርሱም የዚህ ማህበረሰብ መጠንከር የሁላችንም መጠንከር ነውና በዚህ ጉዳይ ላይ ኢንሻአላህ በማንኛውም ጊዜ ማንኛውም event ፕሮግራሞች ሲኖሩ ሀሩን ሚዲያ መስመሩ ለእናንተ ክፍት መሆኑን በዚሁ አጋጣሚ ለመግለጽ ወዳለሁኝ። አቶ አብዱልቃድርን ለሰጡን ማብራሪያ ከጊዜያቸው ላይ ቀንሰው እጅግ አድርገን እናመሰግናለን። መልካም ረመዳን ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።